እግዚአብሔር አንተም ሰው ሆንክብኝ፣ እንደ ሰው ጨከንክብኝ ብዬ እግዚአብሔርን አማርሬያለሁ፣ አልቅሻለሁ። ምን ነው ጌታ ወይ አታየኝም? አንተም ሰው ሆንክብኝ። ሰው ሲጨክኝ የስጋ ሰው ነው፣ አንተ እንዴት ትጨክንብኛለህ ብዬ የተደረገልኝን ትቼ ያልተደረገልኝን እያሰብኩ ጌታን ተውኩት። በቃ church ም አልሄድም ብዬ በቃ የትም አልሄድም፣ በቃ ቤቴ አመልካለሁ ስል ሁሉ ነገር ዝግትግት አለብኝ። ቴሌቪዥኔ፣ ቴፔም ሁሉ ነገር ዝግትግት። ጌታ ወይ ምን አድርጌ ነው ጌታ ወይ? በቃ አንዳንዴ ከዚህ ህይወት ስትወጣ ሌላ ህይወት ውስጥ እንድትገባ ሰይጣን እድል ይሰጣል። እዛማ አልገባም። ትላንትና ህይወቴን አውቃለሁ፣ ጌታ ከየት እንዳነሳኝ ከምን ውስጥ እንዳወጣኝ አውቃለሁና በጣም ስቃዬ በዛ። አሉኝ የምላቸውን ሰዎች ራቁኝ። በቃ ጌታ ሆይ ምን ይሻለኛል እያልኩ እቤቴን እየቆለፍኩ እየወጣሁ የሆነ ጫካ ውስጥ ቁጭ እላለሁ። ልጄን ይዤ ልጆች የሚጫወቱበት ቦታ ጌታ ሆይ ምን ነው እኔ ጌታ ጌታ እያልኩ መዝሙር ነው ስብከት ነው እቤቴ ጌታን እየያዝኩ አሕዛብ መሃል ሆኜ እንዴት እንደዚህ አሕዛብ የኔን ውርደት ያህል የኔን መራብ እንዴት ያህል ብዬ በጣም ተማረርኩ እና 2016 መጥቼ ነበር እና ዘይት ሰጠኝ። የእግዚአብሔር ሰው ያለሁበት ሁኔታ ጥሩ አይደለም፣ ጸልይልኝ ብዬ መጣሁ። እኔ ያለሁበት ኢኮኖሚ ነበር እንድጸልይልኝ ያል ዘይት ሰጠኝ። ዘይቱን ስትሰጠኝ እዤ ገባሁ። ስገባ በቃ ተናወጠ። ልጄ ታመመ። በቃ የሰውነቱ ላይ ውሃ እንዳለ ልብስ አለ እና ሽንቱን አይሸናም ችሎ አምጦ አልቅሶ ቢያለቅስ ቢያለቅስ እቺ ሰው አለ ብሎ የሚያየኝ የለም። አዛም መሀል ነው ያለው እና ጌታ ወይ ምን ይሻለኛል? ሐኪም ቤት ስወስደው አይ ምንም ችግር የለበትም፣ ያለቀሰበት ቶንስሉ ስለሆነ ቶንስሉን መርፌ ዋጋ ሲባል መርፌ ወስጄ ጌታ ሊነጥቀኝ ከዛ መርፌ አምጪ ሲባል ትልቅ የመርፌ ሰጠችኝ፣ ትልቅ ሰው የሚወጋበትን። ከዛ መርፌ ክፍል ስል ይሄ እኮ የትልቅ ሰው ነው፣ ማን ነው የሰጠች ስትል እዛ ነው የተሰጠኝ ስላት ቀይራ ትንሹን መርፌ ወጋ፣ ቶንስሉ ተመለሰ። ሽንቱ ግን እምቢ አለ። ሰውነቱ ላይ ውሃ የለበሰው እምቢ አለ። የነቢይ ሄኖክ አምላክ እኔ የመጣሁበት ሌላ ነበር። እግዚአብሔር በዚህ አስበኛል። የንዜ ሳላስበው ሰጥተኛል። በባዶ እጄ ነበር የመጣው። ጌታ ሆይ ብዬ ደባብሼ ምን ብዬ ቀባባሁት። ወዲያው ሽንቱን ይኸው ጌታ ስሙ ይባረክ። እስከ ዛሬ ድረስ ሽንቱን በሰላም ይሸናል። ሰውነቱ ላይ ያለው ሁሉ ቁስል ውሃ የሚቋጥረው ሁሉ ጠፋለት። በዚህ ሴት ጎረቤት ራሱ አዛም እኔ ሐኪም ቤት ዘይትሽን አምጪ እያሉ ነበር የሚቀቡልኝ። ያንቺን ዘይት አምጪ፣ ያን ዘይት አምጪ። እኔ በጣም ጌታን የምወድ ነው። ከቤቴ ስብከት መዝሙር በቃ መጣ ቤቴን አንኳኳ ደርሶ በችግር ውስጥ በሁኔታ አንቺ የት ትሄጃለሽ? ማዲያት በልቶሽ እዚህ ትቀመ እኔ አልቀመጥም። ጌታ ላያወርደኝ እሰቀላለሁ። ዛሬን ነገ ጌታ መልካም ያደርግልኛል እላለሁ። ከዛ ስል በቀደም ለታ በጣም አመመኝ። የጡቴ ሳላስበው ለካ ሳልመሰክር የቀረሁት ነገር ነው ብዬ ህሊና ወቅሶኛል። ጡቴ አመመኝ፣ ቆሰለ፣ መግል ያዘ፣ ምን ያዘ፣ በቃ ቆሰለ፣ ነፈረ። አንተ የሰጠኝ ዘይት ጨርሻለሁ እና ሻንጣዬ ውስጥ አስቀምጫታለሁ በክብር አወጣውና እንደዚህ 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 አረኩና ቀባባው። ከዛ እንደዚህ ሳረገው ልጄን እንደዚህ አቅፌ ነበር። ልጄ ላይ እዛች ውስጥ የቀረው ጥዝ ስትል አምጥቼ እዚህ ላይ ቀባባው። ቀባብቼ ከዛ በኋላ ተወኝ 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 ይኸውና ደረቀ።
ቁስሉም ደረቀ።
ጠላት በጡቴ ሊመጣ ነበር፣ ነፈረ። ጎንበስ ወይ ጌታ ወይ ምን ልሆን ነው ጌታ በዚህ ነገር ምን ልሆን ነው ጌታ ብዬ በጣም አለቀስኩ፣ በጣም አዘንኩ። ጌታ ወይ የለክም አሕዛብ በእኔ ላይ ይዛለቅ ጌታ ወይ በችግሬንም ዘምራለሁ፣ በከፍታዬንም ራቤንም ጥማቴንም ችዬ ጌታ አለ። ልጄ ደግሞ ከተራበም ጌታ ሆይ ለጠላት አሳልፈህ አትሰጠኝም፣ ጠላት የኔን ችግር አያይም እያልኩ በጣም እንትን ነበር። ከዛ በኋላ ጡቴም ተወኝ፣ ሰላም አገኘው። አሁን እዚህ ልመጣ በጣም እንትን ብዬ ነበር፣ ቸግሮኝ ነበርና ጸለይኩ። የነቢይ ሄኖክ አምላክ ብዬ ውሃ እየጨመርኩበት እዛ ላይ እንትን ውሃ እየጨመርኩበት ጸልያለሁ። ከዛ አንድ እህቴ ሰላም አለችኝ። ሰላም ነው እግዚአብሔር ይመስገን አልኩና የሆነ ብር ላከችልኝ። እሱም አልተሳካም። ሰኞ ዕለት ልመጣ ስል አልሆነም። ጌታ እንደገና ደግሞ የሆነች አንድ ሴት ደግሞ ደወለችልኝና በቃ ሚሚ እንደዚህ እንደዚህ ነው ብላ 20,000 ብር ላከችልኝ። የሄኖክ አምላክ ብዬ እና የእግዚአብሔር ሰዎች
ተባረኪ።
ስለተደረገልኝ መልካም ነገር ይኸው ስጦታ አምጫለሁ፣ የፍቅር ስጦታ። አንተ ለብዙዎች እናት አባት ስትሆን እንባ ስታብስ ነው፣ ይሄ ሲያንስብክ ነው። ግን የአቅሜን ልበስ። የእግዚአብሔር ቤት በዚህ ሴት ቤት ብዙ ነገር ተደርጎልኛል። ጌታ ዘመንክን ይባርኮ። በጣም GPS ነው በቃ ቤት ያው በፊትም ነው አሁንም ነው። ጠላት የኔ ሞባይል ትልቅ ነው፣ ትልቅ ነው ሞባይል 39 ኢንች ነው።
ምኑ?
ቴሌቪዥኔ።
ቴፔም ትልቅ ነው። ጠላት እየገባ ቸገረኝ ትላለች፣ ይሄን ሸጣ አትበላም እንዴ? ቸገረኝ ትላለች፣ ይሄን ሸጣ አትበላም? ይሄን ቤት ውስጥ አስቀምጣ ይሄን ሸጣ እኔ የፈለገ ብመጣ ታዲያ ቴሌቪዥን ምን ያለው ቴፕስ መዝሙርስ በምን ያለው ይሁን አልሸጥም። እግዚአብሔር እንዳረገኝ ይሆናለሁ። የሰዎችን መልካም እኔ ወደ ሰው አይደለም ወደ እግዚአብሔር ነው መጫው እንጂ እግዚአብሔር መልካም ያደርግልኛል እያልኩ ነው ያለሁትና የእግዚአብሔር ሰው አመሰግናለሁ።
ደግሞ ዛሬ በጣም ጥሩ ቀን ነው የመጣሽ።
አሜን። የእግዚአብሔር ሰው አሜን።
ዛሬ መትረፍረፍ ነው የሚሆነው።
እንደጸልይልኝ በቃ አሜን።
ምድረ በዳን የሚያትረፈርፍ ቅባት ተሸክሜ የመጣው።
የእግዚአብሔር ሰው አሜን፣ አሜን፣ አሜን።
ተባረኪልኝ። ልልበሶሽ። ደግሞ ብርድ ነው። ጌታ ይባረክ። እግዚአብሔር ያንቺን ነገር እንደዚህ ያሳምርልሽ። ተባረኪ፣ ከፍ በይ።
አሜን።
ከቤትሽ በኢየሱስም መከራ ነቅያል።
አሜን።
በጌታ በኢየሱስም ዛሬ ችግርን፣ ሐዘንን የሚገፈትር ቅባት ተቀበለሽ።
አሜን። አሜን።
ይሁን አለ።
ሆነ።